አይ እንደዛማ በፍጹም አይሆንም።
አይ ሽጠው ይከፈሉት ይሻላል።
በፍጹም በፍጹም እንደዛ አይሆንም።
ለምን መሰለህ፣ እኛ እኮ አንተ እንዳትሞትብን ነው።
አንተ እንዳትጎዳብን እኮ ነው።
አንተ እንዳትሞት።
ብሞት ይቀለኛል አክስቴ።
እንደገና ያዘበኛ ደግሞ ተገላገልን ስንል ደግሞ ይቺ መጣች። ሁልጊዜ እነዚህ ልጆች እየተበጣበጡና እያለቀሱ ወደ ሞት ጎዳና ይሄዱ።
ገባኝ። ትክክል።
ከዛ ቤት እንደደረስኩ 3 ደቂቃ 5 ደቂቃ ቢሆነው ነው። ከዛ በሩ ታንኳኳ፣ ሩጬ የከፈትኩኝ እኔ ልብስ ቀይሬ ምናምን በቱታ ምናምን ነበርኩኝ። ከዛ አክስቴ መስላኝ ነበረ። ከዛ ሶስት ጎረምሶች ናቸው ምናምን ምንም ምንም አልተናገሩም። ዝም ብለው በቃ መሰንዘር ምናምን ነው ስራቸው የነበረው በቃ።
አክስቱ ጋርማ ሰው ልካ ነው ያስደበደበችው። ሰው ልካ ነው ያስደበደበችው እንጂ እዚህ አላየናትም። አሁን በኋላ ማን ያስደበደባት ሲባል እሷ ነች አሉ አክስትየዋ። ለማስገደል ነው መሰለኝ እቅዷና ሀሳቧ። ልጆቹ እንዲኖር አትፈልግም መሰለኝ።
ነገ ደግሞ ወረቀት ይዘው መጥተው ፈርም ወደሃል ብለው ቢያስፈርሙትና ሜዳ ላይ እንዳይወድቁ ብለን ነው እኛ ከዛ አንጻርም ነው ያመጣ ነው ማለት ነው።
ሀሳቧ አሁን ይኸው ጭራሽ አስደብድቦት ይኸው ልጁ ይኸው እሪ ሲባል ወጥተን ይኸው አንድ ጋር አፋፍሰን አስገባ ነው። ይኸው እኛ ጋር ተኝቷል። አስጠግተ ነው።
ሚስትህን ፍታ ጭራሽ ማለት ጀመረች። ልጆቹን ጥላ ይኸውልህ እንትን ልትል ከዛ ዱርዬ ናት፣ አምሽታ ትመጣለች። አንዳንዴ አምሽታ ትመጣለች፣ አንዳንዴ ወንዶች በር ድረስ ይሸኟታል።
ትርፉንም ከፈለግሽ እንደፈለግሽ ታደርጊዋለሽ፣ ግን የሚሆነው በእኔ ስም ነው፣ መሸጥ መለወጥ ግን አትችይም አልኳት። ከዛ ውሃ ረጭታብኝ ሄደች። ማደርገውን ታያለህ ምናምን ብላኝ ነበር ዝታብኝ ሄደች። እሷ አይደለችም እንዳለኝ እንኳን አንድ ምክንያት የለም። ምክንያቱም እየመጣሁ ነው ጠብቀኝ ምናምን ቶሎ ግባ ምናምን አለች።
በጣም ማለት እንደዚህ ሊያስደርጋት ሊያናድዳት ወይ ደግሞ እንደዚህ ሊያስቀይማት የሚችል ነገር ያደረጋት የበደልካት ነገር አለ እሷ?
እነሱን ሽጣቸውና እኔ መቋቋሚያ ስጠኝ፣ የአባትህ እህት ነኝ እና እዚህ የሆነ ስራ አስጀምረኝ እሱን ሽጠህ ምናምን አለች።
ሞተች ተብሎ እድር ታዞ ድንኳን ተጥሎ መርዶ ተረድተን ያው እነሱ ተረድተው ማለት ነው ጎረቤቶቻችን አስተዛዝነን የእድርም ተቀብሏል። አሁን እንግዲህ የሞተ ሰው ከየት ተነስቶ እንደመጣ አናውቅም። ያው መጣች። ቤቱን አላቸው አደለ? ያችው ቤት አለች፣ ንብረቶች አሏቸው።
ንብረቶች አሏቸው፣
አዎ ንብረቱን ተጣልተዋል ብላ ሁለቱን ልጆች አቆራርጣ ማለት ነው ንብረቱን እሷ አሽጣ ያችን እንትን ብላ ወስዳ ሜዳ ላይ ልትጥላቸው ነው። ሳረገ እያስታወሰ ነው ያው እየረሳ ነበር። የሚገርም አሁን ተመስገን ለውጥ አለው ነው እንጂ መጀመሪያ እኮ ረስቶ ነበረ፣ ምን እንደሆነ የማያውቅም ነበር። እነሱ በያሏትን እኮ ነው። አንተ አሁን ይሄንን አመንክ ልጄ?
ነው እያመንኩ አይደለም።
ቢኒ እኮ መናገር የማይችል ልጅ ነው።
አውቃለሁ። አይ እኔ ስለ ቢኒያም አውቃለሁ እኮ ብዙ ነገር ግን
እሱ አዎ እሱ መናገር ስለማይችል ነው እንጂ ያቺ ልጅቷ እኮ ለዛው አክስቷ አሁን
ያው
ማስተዋል ያለብህ ነገር አንድ ሰው ቢጎዳ ማን ተጠቃሚ ይሆናል ነው። ያ ተጠቃሚው ሰው ነው ብዙ ነገሮችን የሚመርዘው እና ያንተን ተመሳሳይ እርምጃ እየሄድክ ከሆነ መንገድህን አስተካክል።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ በጣም አስደንጋጭ ዜና ሰምቻለሁ። ማለት ስልክ ተደውሎልኝ ነበረ። እኔ ዛሬ እንግዲህ ስለ ሄርሜላና ስለ ቢኒያም አንዳንድ ነገሮችን ለማጣራት ነበር ሀሳቤ የነበረው። ወደ ሌላ ቦታ ላቀና ነበር፣ ግን በዚህ ጠዋት እንግዲህ ስልክ ተደውሎልኝ ቢኒያም እንደተደበደበ ተነግሮኛል። ማለት ደንግጫለሁ፣ ግራ ገብቶኛል። ማን ሊሆን ይችላል ይህንን ነገር ያደረገው የሚለው ነገር ሀሳቤ ላይ እየተመላለሰብኝ ያለው። የደወሉልኝ እንግዲህ ጎረቤቶች ናቸው። እነሱ ጋር እንዳስጠጉትና አንስተው በቃ ከሞት እንዳዳኑት ትናንትና ማታ ላይ ነው የነገሩኝ። እና ዛሬ በጠዋት እንግዲህ እኔ ጋር ደውለው መጥተው እንድታዩ ይፈልጋል ስላሉኝ ነው። እስኪ እንሂድና ማን ነው ይህንን ነገር ያደረገው? ቢኒያምን ሊያስደበድበው የቻለው ማን ነው? ማን ነው እንደዚህ ይሄን እዚህ ደረጃ ድረስ ቢኒያም ላይ ሊደርስ የሚችለው? ቢኒያም ከሰው ጋር አይነካካም። ቢኒያም ሰውን እንትን አይልም። ቢኒያም ላይ እየሰማን ያለው ነው መረጃዎች ሰሞኑን በጣም ግራ የሚያጋቡ ነገሮች ነው። ቢኒያም እየጠጣ ነው፣ ቢኒያም ይቀማል፣ ቢኒያም ያጨሳል፣ ብዙ አይነት ነገሮች እየሰማን ነውና ይህን መስማት ሳያንስ ደግሞ አሁን ደግሞ ቢኒያም ተደበደበ ተብሎ ተደውሎልኛል። እስኪ እንሂድና ቢኒያም ላይ ማን ነው ይህን ነገር ያደረገው አብረን የምናየው ይሆናል። ለማንኛውም አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ቤቴን ተቀላቀሉ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ገና ስትከፍቱ ደግሞ ቪዲዮ like ከማድረግ ጀምሩ። እንደ ሁልጊዜውም አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። እወዳችኋለሁ። መልካም ጊዜ፣ መልካም ቆይታ። ገብተን እስኪ ቢኒያም እንመልከት። እንግዲህ ውድ ቤተሰቦች በጣም በሚያስደነግጥ ሁኔታ ነበር። ቅድም እንግዲህ እንዳያችሁኝ ከሆነ ማለት ቢኒያም ላይ ደረሰበት የተባለ ነገር ነበርና በአፋጣኝ እዚህ እንድደርስ ስለተደወለልኝ ነው እንግዲህ ስበር የመጣሁት። ያው ነገሮችንም ግልጽ ለማድረግ አልሞከርኩም። ምንድን ነው የተፈጠረው ብዬ እንግዲህ ሰፈሩ ላይ ስደርስ ቢኒያም ቤት ሳይሆን ያለው እንግዲህ ጎረቤት ነው ያለው። ለምንድን ነው ጎረቤት ሊሆን የቻለበት ምክንያት? እንደምታዩት እንግዲህ ቢኒያም ተኝቶ ነው ያለው። ምንድን ነው የተፈጠረው? እነሱስ እነማን ናቸው? ቢኒያምን እነሱ ጋር ነው እንግዲህ ተጠግቶ ያለው እነማን ናቸው?
ለምንድን ነው እዚህ ሊጠጋ የቻለው የሚለውን ነገር ከእነሱ አንደበት እንሰማለን። ምንድን ነው የተፈጠረው ነገር? ሰሞኑን በጣም ለየት ያለ ነገር ቢኒያም ላይ እየተከናወነ ነው ያለውና እንዲሁም ደግሞ ከዚህ ቀደም በለቀቁት ቪዲዮ እንደሰማችሁት ከሆነ በጣም ቢኒያም ላይ ብዙ ነገሮች ብዙ መረጃዎችን እየሰበሰብኩ ነበረ። ግን እነዛ ነገሮች ደግሞ አሁን ከማያቸው ነገሮች ጋር የሚሆን የሚያቃርነው ነገር ያለ እየመሰለኝ ነው። ለማንኛውም እስከ ፕሮግራም ፍጻሜ ድረስ እንደነገርኳችሁ like እያደረጋችሁ subscribe እያደረጋችሁ አብራችሁን ቆዩ። መልካም ጊዜ። በመጀመሪያ እስኪ እናንተን ልተዋውቃችሁ ቢኒያምን ከማውራቴ በፊት ምንድን ነው የተፈጠረው? እናንተ እነማን ናችሁ?
እኔ አልማዝ እባላለሁ።
እሺ እናቴ?
እኔ ባዩሽ ይባላል።
እሺ ባዩሽ ማለት ያው እንግዲህ ይሄ የእናንተ ቤት ነው ይመስለኛል አይደል?
አዎ የኛ ቤት ነው።
እና ጎረቤት ናችሁ ከነ ቢኒያም ጋር። ለምንድን ነው ቢኒያም እዚህ የመጣው? ምን ተፈጥሮ ነው?
ቢኒያም ያው ያሳደግነው ልጅ ነው። እናትና አባቱ ያው እኛ ጋር የኖሩ ሰዎች ናቸው ከመሞቱ በፊት ማለት ነው። አባትና እናታቸው ከመሞታቸው በፊት እኛ በቃ ያው ተወልዶ እስከሚያድግ ድረስ ከእርግዝናው ጀምሮ እናቱ ጋር አብረን ቡና የምንጠጣ ልጅ ነበረ ቢኒያም። አሁን ግን ያው እናትና አባቱ ከሞቱ በኋላ እህቱ አለች። ያው እንግዲህ ከዚህ በፊት ባለው ነገር ታውቃት ይመስለኛል እህቱን ማለት ነው። አንተ
ሰሞኑን ነው የሚያወቋት ሲጀምር።
አዎ። እና እህቱን ያው እህቱ እንትን አለች። እህቱ ጋር አልተግባቡም። እህቱ ጋር አልተግባቡም። በእህቱ ጋር ባለመግባባቱ ምክንያት እሷ ጠፍታ ሄደች። እሷ አሁን ጠፍታ ሄዳ እንደው የት ገባች ብለን እኛ ስናስብ የነበረው ስለ እሷ ነው ማለት ነው። ምክንያቱም እነዚህ ልጆች ሁለት ናቸው። ያው የደረሰባቸው ችግር አለ። ግን ስንት የውሸት ነገር ሲደረግባቸው ከቆየ በኋላ ደግሞ ያ ጊዜ አለፈ ብለን እሰይ ጥሩ ነገር መጣ፣ አሁን ተረጋግተው ይኖራሉ ብለን እኛ በመሀል እሺ እንትን ደስ ብሎን እያለን አሁን እንደገና ደግሞ እህቱ ጋር ተጣሉ የሚባል ነገር ሰማን። እህቱ ጋር ተጣሉ፣ እሷ ደግሞ ወጥታ ጠፋች። አሁን ወጥታ ጠፋች። ምንድን ነው ምክንያቱ? የት ሄዳ ነው ስንል እሱም አያውቅም ነበረ። እንግዲህ እንደምታየው አንድ ፍሬ ልጅ ነው ይሄ ልጅ። የትናንትና ቢኒያም ምን ያውቃል? እሷም ቢሆን እኛ ምንም አናውቅም። እንግዲህ ምን ሰይጣን እንደገባባቸው እንጂ ሁለት ናቸው እንደ እነዚህ ልጆች ምን እናያለን ብለህ ነው። ነገር ግን አሁን ልጁ እህቱ ስትጠፋ አፋልገን አገኘን እኛ ማለት ነው። ተፈልጋ የት ትገኛለን? አክስት ነኝ ባይ። ያቺ አክስት ደግሞ የምትባለው አባቷ እያለ አባታቸው በህይወት እያለ አባታቸው እህት ናት። የአባታቸውን እና የእናታቸውን ኑሮ ስትበጠብጥ የኖረች እንዴት አይነት ክፉ ሴት መሰለች። ስትበጠብጥ ስትበጠብጥ ከዛ በኋላ እንደው ሞታለች የለችም ነበር። የአባታቸው ለቅሶ ራሱ አልመጣችም፣ ሞታለች የሚባል ነበር እኛ የሰማነው። አሁን ደግሞ በእሱ በእህቱ መጥፋት ምክንያት ሴትየዋ እንዳለች ሰማን። ጭራሽ እህቱን አስጠግታ እየመከረች ሁለቱን የምታባላቸው እሷ ናት። እና በዚህ ደረጃ ነው እሷ እዛ ነው ያለችው። አሁን ደግሞ ጭራሽ ይባስ ብሎ ምን ሁነሽ ነው ለምንድን ነው ብለን እኛ ማላጅነት ሄደናል። ያው እሷና እኔ ማለት ነው አክስቷ ቤት ሄደናል። እኛን ራሱ አክስቲቱ ተው አር የነካው እንጨት አድርጋ ነው ከቤት ያስወጣችን። ውጡ ምን ልትሰሩ መጣችሁ እያለች ከዛ ለካ የምትመክራት ሁሉን ነገር አክስቲቱ ናት። ምንድን ነው የሚሉት? ቢኒያም እንዲህ አድርጎ፣ ቢኒያም ጓደኞቹን አምጥቶ፣ ቢኒያም የምሰራውን በልቶብኝ፣ ቢኒያም እንደዚህ ጠፍቶ፣ እቤት ውስጥ እቃ ጠፍቶ እንደዚህ ነው እያለች ዝም ብላ በውሸት የምትኮን ነው። አሁን ይሄ ልጅ ምኑ ነው እያየኸው ነው? ምን እንትን ይላል። ጭራሽ ይባስ ብላ ደግሞ ያልታወቁ ሰዎች መጥተው ደበደቡት። አሁን ጭራሽ ምንድን ነው?
ከቤት አስጠርታ።
አዎ ከቤት አስጠርታ ደበደቡት። እኛ በግድ አንስተን አመጣን። ከዛም በኋላ የታለ እያሉ ይመጡ ነበር አሉ እነሱ ቤት። ጭራሽ ህይወቱን ከሚያጣ ብለን ይሄን ነው እንግዲህ ያደረግነው።
እኛ ቤት አስጠጋ ነው።
አስጠጋ ነው። ያው እንግዲህ
ማለት ይህንን ነገር ያደረገችው ያስደበደበችው አክስትየው ነች።
አክስትየዋ በጣም ክፉ ሰው ናት። በጣም ክፉ ሰው ናት። በቃ ልጆቿ በቃ አርቂ መጠጣት፣ ጫት መቃም ነው ምናምን ነው። በቃ በዛ በዛ ዱርዬ ነው እንትን ስለሆኑ አሁን በዛ ምክንያት ልጁንም በቃ ቦታውን እንዲለቅላቸው ነው እሷ እንዲገባበት ነው መሰለኝ ሀሳቧ። አሁን ይኸው ጭራሽ አስደብድቦት ይኸው ልጁ ይኸው እሪ ሲባል ወጥተን ይኸው አንድ ጋር አፋፍሰን አስገባ ነው። ይኸው እኛ ጋር ተኝቷል። አስጠግተ ነው።
አታውቅም ራሱ።
ማለት አክስትየው ሱስ አለባት ነው ትቅማለች ምናምን ነገር ነው።
እሷ ይኸውልህ አሁን የምትፈልገው እኛ እንደሰማ ነው የስሜ ስሜ ነው መቼም ቤቱን አላቸው አደለ? ያችው ቤት አለች፣ ንብረቶች አሏቸው።
ንብረቶች አሏቸው፣ ንብረቶች አሏቸው።
አዎ ንብረቱን ተጣልተዋል ብላ ሁለቱን ልጆች አቆራርጣ ማለት ነው። ንብረቱን እሷ አሽጣ ያችን እንትን ብላ ወስዳ ሜዳ ላይ ልትጥላቸው ነው። እኛ ደግሞ በሀሰት ራሱ ይሄን ልጅ እንደዚህ የደበደቡት ነገ ደግሞ ወረቀት ይዘው መጥተው ፈርም ወደሃል ብለው ቢያስፈርሙትና ሜዳ ላይ እንዳይወድቁ ብለን ነው እኛ ከዛ አንጻርም ነው ያመጣ ነው ማለት ነው። አዎ፣ ይሄንን ነው እኛ እያደረግን ያለ ነው። ይሄ ሁሉ ምክር ነው። ያችኛዋን አንዴ እየመከረች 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 እንትን ብላታለች፣ በክላታለች።
በክላታለች፣ አንዴ
የሚገርም ማንንም አትሰማም ልጅቷም።
ይሄ ትንሽ
አሁን አንድ ዘመድ ሌላ እኮ ሌላ ደግሞ አንድ እናታቸው እህት ነበረች። እሷንም ልከን ነበር። እሷንም ሰድባ ነው የላከቻት። አክስቴ ታውቅሻለሁ አንቺ እሷ ናት አክስቴ ነው ጭራሽ አለቻት።
ማለት ቆይ አክስትየው በወጣትነት እድሜዋ ምናምን እዚህ ነበር የምትኖረው የነበረችው?
አዎ እዚሁ ነበር የምትኖረው ማለት ነው። አሁን የነሱ አባትና እናት እያሉ ትዳራቸው ቅድምም እየነገርኩ ነው። ትዳራቸው በቃ እንዴት ብሎ በቃ ነጋ ነጋ ጸብ ነው ጸብ። አንድ ድምፅ ሰምተን የማናውቅ ሰዎች ሁልጊዜ በእሷ ምክንያት ይጣላሉ ይጣላሉ። ከዛ የነሱ እናት ወይ እኔ ምረጥ ወይ እሷ ምረጥ፣ እኔ እሄዳለሁ አለችው። እናቲቷ ልጆቹ ህፃናቶች ናቸው። አሁን እኛው ያው ጣልቃ ገብተን ጎረቤት ነው መቼም ገበና ሸፋኙ፣ ወንዶችም ባለቤቶቻችን የኛ አሉን። እነሱም ገብተው ሽማግሌ ሆነው ምንድን ነው ችግሩ ሲባል እሷ በቃ ሚስትህን ፍታ ጭራሽ ማለት ጀመረች። ልጆቹን ጥላ ይኸውልህ እንትን ልትል ከዛ ዱርዬ ናት፣ አምሽታ ትመጣለች። አንዳንዴ አምሽታ ትመጣለች፣ አንዳንዴ ወንዶች በር ድረስ ይሸኟታል። እንደው ምን ምን ብዬ እንደው መግለጽ ያስቸግራል። እኔም ሴት ነኝ። የሴትን ጉድ መናገር ከባድ አይደል ልጄ? በጣም ከባድ ነገር ነው እና የማታደርገው ነገር የለም። እቤትም ቢሆን በቃ ልጆቹን ትደበድባቸዋለች። ልጆቼን አትንኪብኝ ትላለች። የእነሱ እናት ደግሞ ልክ ናትን፣ ልጆቿ እንዴት እንትን ይላሉ። እሱ ግን አባታቸው ግን ውጭ ስለሚውል ጉዱን አያውቅም። እህቴን እያለ ከሚስቱ ጋር ይጣላል። አሁን መጨረሻ ላይ ግን እኛም ተከታትለን ስንደርስ እህቱ ጥፋተኛ እንደሆነች እኛም ተናገርን ማለት ነው። እግዚአብሔር ይስጠው፣ እሱም ሰማን። ትዳርህን መፍታት የለብህም አልን። እህቱም ብትሆንም ሄደች። ወዴት ሄደች ተባለ ደግሞ ወደ ሀረር። ወደ ሀረር ሄዳ ጭራሽ ጫት ይኸው አረቂውን ምኑን እንደፈለገች ስትል ከርማ እንትን ጠፋች ተባለ። በመሀል ደግሞ የት ሄደች ሲባል ሞተች እኮ ተባለ። ሞተች ተብሎ እድር ታዞ ድንኳን ተጥሎ መርዶ ተረድተን ያው እነሱ ተረድተው ማለት ነው ጎረቤቶቻችን አስተዛዝነን የእድርም ተቀብሏል። አሁን እንግዲህ የሞተ ሰው ከየት ተነስቶ እንደመጣ አናውቅም። ያው መጣች ተባለ። ይኸው ደግሞ ጭራሽ የእናታቸውን ቂም ልትወጣ ይሁን ምን ይሁን ይኸው ልጆቹን ደግሞ ታበጣበጣቸዋለች። ይሄ ነው እንግዲህ ታሪኩ። እኔ ደግሞ የረሳሁትም ካለ አልምዬ ትንገርህ፣
ኧረ አሁንም ምንም የረሳሽው ነገር የለም። ይኸው ነው ይኸው ነው የረሳሽው ነገር ምንም የለም።
አልምዬ ትንገርህ።
ሁሉም እንደዚሁ ነው። የተረሳ ነገር የለም እናቴ። እሷ ያኔም ያለች አለች አለች አለች። አሁንም ድጋሚ ደግሞ ይኸው ደግሞ ልጆቹን ደግሞ ልታጋድል ነው መሰለኝ። ይኸው ደግሞ ይሄ እንደዚህ ብላ መጣች። ደግሞ እኔ ነገሯም አይገባኝ ምን እንደሆነ አይታወቅም።
እና በቃ አሁን በተደበደበበት ሰዓት እሷ እዚሁ ነበረች።
እህትየዋማ ያለ
አይ አክስትየው መታ ነበር እሱ ሲደበደብ።
አክስትየዋማ ሰው ልካ ነው ያስደበደበችው። ሰው ልካ ነው ያስደበደበችው እንጂ እዚህ አላየናትም። አሁን በኋላ ማን ያስደበደባት ሲባል እሷ ነች አሉ አክስትየዋ። ለማስገደል ነው መሰለኝ እቅዷና ሀሳቧ። ልጆቹ እንዲኖር አትፈልግም መሰለኝ። የቤቱን አሽጣ ብር ለመውሰድ ነው መሰለኝ ፍላጎቷ እንጂ እኮ ልጆቹን ማየት አትፈልግም እሷ። ገንዘብ ነው በቃ ቤቱ ሽጣ ለመውሰድ ነው። አሁን ገንዘብ አይደለም ሰው አይፈለግ። አሁን ገንዘብ ነው የሚፈለገው። ያ ነው መሰለኝ።
ምን ገንዘቡንም እኮ ወስዳ ቁም ነገር ላይ አታውለው።
ያው ቢሆንም ግን ለጊዜው ነው።
ታውቂያት የለ?
አዎ ለጊዜው ነው። ለጊዜው ያው ጫትና አረቄ ይጠጣበታል። ምን ችግር አለ?
ያው እሷ ለጊዜው ነው።
ለጊዜው ነው።
መቼም ለነገ የሚባል ነገር አታውቅም።
አይ እሱማ የለም ኬት መጥቶ
ጭራሽ እሷንም ልጅቷንም ወስዳ በከለቻት እንጂ ማንም ጋር እንትን እያለች በከለቻት።
አዎ እሱማ
ብታይ ልጄ እንዴት ያለች ልጅ ነበረች መሰለህ።
በፊት እኮ ተዋዶ ነበር በጣም ከወንድሟ ጋር የምንኖረው ከወንድሟ ጋር ተዋዶ
አንገቷን የደፋች።
አውቃታለሁ። በእርግጥ እኮ
አንገቷን ደፍታ የሰው ነገር የሚከብዳት እኛን እንኳ ጎረቤቶቿን እንደምን ዋላችሁ ለማለት እንዴት ትዬ አባዬ ብላ አክብራ የምትጠራ ልጅ ናት። ሰውን ግን አሁን ምን እንዳስነከቻት አይታወቅም። በቃ በአንድ ጊዜ እንደው ልውጡጥ ብላ ምን አገባችሁ እናንተ ምን አገባችሁ ከኛ መሀል ምን አገባችሁ ትላለች። እኛ ደግሞ ይሄ ልጅ ደግሞ አሳዘነ። ጥለውት እኮ ነው ያገኘ ነው። ማታ እኮ ነው እሷ ስትወጣ እኮ ነው ድንገት ኦ ብላ እኮ ነው ያንሳ ያንሳ አምጥተን እዚህ እንትን ያለው ወስደን አሳከምን። ደግሞ ጭራሽ እንዳይጨርሱት እንዳልኩህም ደግሞ በሀሰትም እንዳያስፈርሙት ብለን እኮ ነው እዚህ ደብቀን ያስቀመጠው።
ማለት ወደ ፖሊስ አልሄዳችሁ አላመለከታችሁ ነበር?
እና መልከት ብለነው ነበር። እሱ ግን አይሆንም አለ። እህቴ ያው አንድ እህት ስለሆነችበት ምን ያደርግ እነሷ ስላለች እህቴ ትጎዳብኛለች፣ ተውት እኔ ይሻለኛል ደግሞ አሁንም ራሱ ተነስቼ ወደ ቤቴ ካልሄድኩ እያለ እያስቸገረ ነው።
አዎ okay። እሷም ከነሱ ጋር
ያው አንተም ትመክረው እንደሆነ እንጂ እንጃ ተነስቼ ካልሄድኩ ነው የሚለው።
ቢኒም ያው ለእኔም እንደ ወንድሜ ጭምር ነው። ያው ከዚህ በፊት እንግዲህ ያው በተለያዩ ነገሮች እኔም ታቆኛላችሁ መቼም መጥቼ አውቃለሁ እነሱ ቤት ብዙ ጊዜ። ያው ተመልካቾች እንዲያውቋችሁ ስለፈለኩ ነው ማንነታችሁ እንድታስተዋውቅ የፈለኩበት ምክንያት። ቢኒ ምንድን ነው የሆነው? ምንድን ነው የተፈጠረው?
ማታ ላይ ከጓደኞቼ ጋር ስለ እህቴ እያወራን በጣም አምሽቼ ነበርና እና ቤቱም አስጠልቶኝ ነበረ በጣም እህቴ የሌለችበት ቤት ምናምን። ከዛ ስለ እሷ እያወራን አምሽተን ወደ ቤት ልሄድ አካባቢ 1 ሰዓት ተኩል አካባቢ ደወለችልኝ እና አክስቴ የት ነህ ምናምን አለችኝ። ከዛ ወደ ቤት እየገባሁ ነው ምናምን ስላት ጠብቀኝ መጣሁ ምናምን ቤት ጠብቀኝ ቶሎ ግባ ምናምን አለችኝ። ከዛ እሺ ምናምን አልኩኝ። እኔ ስለ እህቴ አዲስ ነገር ካለ ብዬ ነበረ። ከዛ ቶሎ ነበረ ወደ ቤት የሄድኩት ምናምን። ከዛ ቤት እንደደረስኩ 3 ደቂቃ 5 ደቂቃ ቢሆነው ነው። ከዛ በሩ ታንኳኳ፣ ሩጬ ከፈትኩኝ። እኔ ልብስ ቀይሬ ምናምን በቱታ ምናምን ነበርኩኝ። ከዛ አክስቴ መስላኝ ነበረ። ከዛ ሶስት ጎረምሶች ናቸው ምናምን ምንም ምንም አልተናገሩም። ዝም ብለው በቃ መሰንዘር ምናምን ነው ስራቸው የነበረው። በቃ ጥበቃውም እረፍት ወጥቶ በቃ ሄዶ ነበረ ወደ ቤተሰቦቹ ምናምን፣ ማንም ቤት አልነበረም። ከዛ መጨረሻ ላይ ብዥ ማለት ጀመርኩኝ። በቃ የሆነ መቆም አቃተኝና ወደኩ መጨረሻ ላይ አካባቢ። ከዛ ጨርሰናል ምናምን አለ ስልክ ደውሎላት ማለት ነው። ከዛ ሳቅ ሰማሁ ስልኩ ላይ። ከዛ በኋላ ራሴን ስቻለሁ ምናምን፣ የነቃሁት እዚሁ ቤት ነው። ከዛ ካልተነሳው ምናምን ብዬ ካልሄድኩኝ ብያቸው ነበረ። ልሄድ ምናምን ስላቸው ጭራሽ አይሆንም ምናምን ብለው በግድ ነው ሁላ። ከዛ በስተመጨረሻ ለአንተ እንኳን ራሱ አላመኑህምና መጀመሪያ እንትን እንድል አልፈለጉ ነበር፣ እንድደውል አልፈለጉ ነበር። አይ በቃ ከሱ ምንም የምደብቀው የለኝም እሱ ይምጣ ብያቸው ነው ሁላ እንድትመጣ ያደረጉት። እና ፖሊስ ምናምን ሲሉ ደግሞ ያከለከልኳቸው ያው እንግዲህ ታውቃለህ ያለችኝ አንድ እህቴ እሷ ብቻ ነች።
ማለት በስልክ ውስጥ ጨርሰናል ብለው ሲደውሉ የሰማሁት አክስት ነበር።
የሆነ በደንብ እርግጠኛ መሆን አልችልም፣ ግን 50 በ50 የእሷ ድምጽ ነው። ምክንያቱም እሷ ባትሆን ቤት ጠብቀኝ አሁን እየመጣሁ ነው ልትለኝ አይችልም። እንደዛም ባይሆን እንኳን መምጣት ነበረባት።
አልመጣችም።
አልመጣችም። ከዛ በኋላ እሷ አይደለችም እንዳልልህ ደግሞ እንዳልኩ ምንም እቃ አልወሰዱም ወይ እቃ አልሰበሩም፣ ምንም አላደረጉም። ችግራቸው ከኔ ጋር ነበረ። እኔ ደግሞ እግዚአብሔር ይመስገን ከማንም ጋር ጠላት አይደለሁም። ማንም ጠላት የለኝም። እሷ አይደለችም እንዳልልም እንኳን አንድ ምክንያት የለም። ምክንያቱም እየመጣሁ ነው ጠብቀኝ ምናምን ቶሎ ግባ ምናምን አለች።
በጣም ማለት እንደዚህ ሊያስደርጋት ሊያናድዳት ወይ ደግሞ እንደዚህ ሊያስቀይማት የሚችል ነገር ያደረጋት የበደልካት ነገር አለ እሷ?
ከዚህ በፊት ቢሮ መታ ነበረ። ያው አላቅም እንዳልኩ አሁን 100% አክስቴ ናት እያልኩኝ አይደለም፣ ግን አይደለችምም እያልኩኝ አይደለም።
ግን አይ ከእሷ ጋር የሚያጣላችሁ የሚያጋጫችሁ ነገር ነበር?
አንድ ቀን ቢሮ መታ ነበርና እዛ ደብረ ዘይት ሁለት ሆቴሎች አሉ ከተለያየ ቦታ፣ እነሱን ሽጣቸውና እኔ መቋቋሚያ ስጠኝ የአባትህ እህት ነኝ እና እዚህ የሆነ ስራ አስጀምረኝ እሱን ሽጠህ ምናምን አለች። እኔ ደግሞ ብሞት አባቴ ሲኖር የነበሩ ሀብቶችን አልሸጥም፣ ብችል ብጨምር እንጂ አልሸጣቸውም። ግን ከፈለግሽ ቢዝነሱን ላስጀምርሽ። ከዚህ በፊት ብቻ ስለ እሷ ትንሽ ታሪክ ሰምቼ ስለነበረ ሱሱም ላይ ምናምን ስላለችበት ገንዘቡ ሙሉ በሙሉ ከሰጠኋት በቃ እንደምታጠፋው ስላወቅኩኝ የሆነ ንግድ ቦታ ልክፈትልሽ፣ ሙሉ ትርፉንም ከከሰርሽም በራስሽ ትርፉንም ከፈለግሽ እንደፈለግሽ ታደርጊዋለሽ፣ ግን የሚሆነው በእኔ ስም ነው፣ መሸጥ መለወጥ ግን አትችይም አልኳት። ከዛ ውሃ ረጭታብኝ ሄደች። ማደርገውን ታያለህ ምናምን ብላኝ ነበር ዝታብኝ ሄደች እና ውሃ ረጭታብኝ ሄደች። እና ከዛ ቀን በኋላ ቤት በጣም መምጣት አዘወተረች። በየቀኑ በሚባል ደረጃ ትመጣለች ትመጣለች፣ ግን ከኔ ጋር አናወራም፣ አታወራኝም፣ ጭራሽ ጥሩ ፊት አታሳየኝም ምናምን። ከኤርሚዬ ጋር ነው የሚጫወቱት፣ ይላፋሉ ምናምን። ከዛ ቁጭ ስንል ወይ የሆነ ነገር እየሰራን ብቻ ከስራ ተመልሰን ምናምን ቁጭ ስንል ግን ለምን ይህንን ሁሉ ንብረት እየሸጣችሁ ገንዘብ ተቀማጭ ለምን አታደርጉ ምናምን፣ እኛንስ ለምን ምን አለበት ብትጎበኙን ምናምን ትላለች። ኤርሚዬ ደግሞ ለገንዘብ ስስት የለባትም፣ ትሰጣታለች እኮ። ከዛ ለምን አትሸጡትም ምናምን ትላለች።
ሌባ ስለሆነች ነው እሷ ዝም ያላት። ለእናንተ አስባ ነው እንዴ እንደዛ የምታደርገው? ለራሷ ለዚሁ ገንዘባችሁን ወስዳ ለሱሷ ልታረግ ነው።
ለራሷ ነው እና
አሁን እኮ እኛንም ራሱ እኮ እየዛተችብን ነው አሉ። እነሱ ናቸው የሚመክሩት፣ እነሱ የእናቱ ጓደኞች፣ ጎረቤቶቹ እያለች እኛንም እየዛተችብን ነው አሉ።
ጎረቤቶች እያለች
የሚገርም ግን እኛም ምንም አታመጣም።
ምን ታመጣለች?
ምን ታረገናለች?
ሲጀምር
ኧረ ምንም አታመጣም።
ምን ታረገናለች?
አዎ ምንም አታመጣም።
እንደዚህ የሚያክል እንኳን
ምንም እሱ እስካሁንም ፖሊስ እምቢ ብሎ ነው እንጂ ፖሊስ ተልኮ ቢሆን አንድ ነገር
አዎ፣ አይ ልክ ነው። ፖሊስ እምቢ ያለበት ምክንያት ይኖራል። ምክንያቱም እህትየው እሷ ጋር ስለሆነች ያለችው ያው በሌላ በተዘዋዋሪ እሷ ላይም ጉዳት ሊደርስ ይችላል እና ለዛም ብሎ ለሷም ስላሰበ ነው።
ለጊዜው እኮ ነው። እሷንም እኮ ይኸውልህ አሁን ማሰብ ያለብህ ነገር ምንድን ነው መሰለ፣ እኔ እንደ ራሴ ሀሳብ ማለት ነው፣ እሱን አስደበደበች፣ እሱን ይገሉልኛል ብላ ነበር መሰለኝ የላከችው።
ሀሳቧም አዎ።
ክፍት ሲያደርግ እኮ ነው፣ ክፍት ሲያደርግ እያስታወሰ ነው፣ ያው እየረሳ ነበር። የሚገርምህ አሁን ተመስገን ለውጥ አለው ነው እንጂ መጀመሪያ እኮ ረስቶ ነበረ፣ ምን እንደሆነ የማያውቅም ነበር። ኋላ ግን ትዝ ሲለው በር ተንኳኳ፣ ተልከን ነው ማን ነው ስላት ረስተኸው ነው ያልነገርከው እሱ ከዛ በኋላ ኧረ ታውቂያት የለ መናጤ አይደለች እንደ እሷ?
እኔ ግን አክስት እንዲህ ያለ አክስት ግን አይቼ አላውቅም። ግን እሱማ ግን እንደው አክስት ማለት እኮ እኔ እንደማውቅ ከሆነ እንደ እናት ነው፣ እንደ እናት። እንደውም እናትና አባታቸው ሞቱባቸው እንንከባከባቸው፣ እንዳራቸው፣ ወግ ማድረግ እናስይዛቸው ነው እንጂ የሚባለው ጭራሽ እናጥፋቸው እንግደላቸው እኔ አይቼም ሰምቼም አላውቅም።
ድሮ አታውቂያትም እንደ እሷ?
እንደዚህ።
ለየት
እና እሱማ ነው ግን እንደው መቼም እንደው ሞቱባቸውና ልጆቹ ደግሞ እንዳይበተኑ ብላ፣ እንዳይበተኑ እኮ ብላ ነው።
እሷን አታውቂያትም እንዴ? እሷ እሷ እኮ የመጣችው እነሱ መሞታቸውን እኮ ካወቀች በኋላ ነው እንጂ እኮ ሞታለች ተብሎ ቅድም እንደነገርኩ የተነገረ ሰው ነው።
እንዳይበተኑ ብላ ጭራሽ
አሁንም እኮ የመጣችው ምንድነው ጥቅም አገኛለሁ።
ገንዘብ ነው እሱማ።
አሁን ሁለቱ ልጆች ደግሞ ተዋደው ገንዘባችን ይቀመጥ የአባት እናታችን ነው ብለው ከኛ እኛም እንመክራቸዋለን ሁሌ ገንዘብ መጥፎ ነው።
ቅርስ ይቀም
ቤት ላይ ያለ፣ መኪና ላይ ያለ፣ እቃ ላይ ያለ ነገር ከሆነ አይጠፋም። ገንዘብ ግን አምስት አስር እየተመዘዘ ያልቃል።
ምን ጥቅም?
እንደገና ሁለታችሁም ተለያይታችሁ ትቀራላችሁ። ይሄ ንብረት ግን ካለ ሁለታችሁም አንቺም ማግባት ትችያለሽ። እንግዲህ እድሜሽ እየደረሰ ነው። እሱም የራሱን አድርጋችሁ ግቢው ሰፊ ነው። ሁለት ልጆች ናችሁ፣ ብዙ ቤተሰብ አይኖርም። እዚሁ አግብታችሁ እዚሁ ማዕረግ እንትን ብላችሁ ቤተሰቦቻችሁ መተዳደሪያም አላችሁ። ያው ሲናገር እንደሰማችሁ በሱ እየተዳደራችሁ ስራም እየሰራችሁ የአባቴ እናታቸው እና አባታችሁ በኃላፊነት ይዘውት የነበረውን ንብረት ይዛችሁ እያስተዳደራችሁ እዚሁ ቁጭ በሉ ብለን መከር ናቸው። አሁን ጠላት ያደረገችን ምንድን ነው? እሷን አባብላ ከወሰደች በኋላ እህቱን ነግራታለች። እነሱ ናቸው እንዲህ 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 ያሉኝ ብላ
ሙልት አድርጋታለች።
ሙልት አድርጋለች። ከዛ ያቺ ደግሞ ሞኝ ናት፣ ምንም አታውቅማ። የቤት ልጅ ናት፣ የቤት ልጅ ናት። ምን ታውቃለች? አክስት አገኘሁ ብላ እኛን ያው ምንም ቢሆን ባዕድ ባዕድ ነው። አክስት አገኘሁ የአባቴን እህት ብላ በቃ ሽጪ ሽጡና ተካፈሉ፣ ምን ያደርግላችኋል ይህን ሁሉ ይዛችሁ እያለች እየመከረች ነው። እሱም እንግዲህ እምቢ ሲል ነው እሱ እኛን ስለሚሰማን እኛን አይቻልም።
እምቢ ሲል ነው እኮ እሱን ለመግደል እኮ ነው።
እኛ እንደው እግዚአብሔር ይስጠው መቼም ያሳድገው። እሱ እኮ እኛን አንድ ነገር ሳያማክር እኮ እንትን አይልም። የሚገርም ና እኛን ሲያማክር እንደዚህ ነው መቼም እኛ በሰል ያልን ኑሮ ያስተማረን ሰዎች ስለሆን አይደለም ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው ብለን በምንነግረው ጊዜ እሱን አስገድላ ያችኛዋን እንትን ብላ አታላላ
ለመውሰድ ነው ያ። ያችንማ አንዴ ሞት ስለተሞላች ችግር የለም እኮ። አሁን እሱን ቢሰላላቸው እኮ ነው እሱን ለማጥፋት እኮ የመጡት። እሱን ቢሰላላቸው እኮ ነው።
ቢኒ እንደው እስኪ ማለት የሆነ አዲስ ለየት ያለ ነገር እቤት ውስጥ ምናምን ነገር ከአንተ ጋር የሚመጡ ጓደኞች ምናምን አሉ? እቤት ውስጥ እየመጡ የሚያድሩ የአንተ ጓደኞች አሉ?
በፍጹም። እኔ ሲጀመር ከጓደኞቼ ጋር ያለኝ የሆነ እንዴት አይነት ጓደኝነት ልበልህ፣ ፕሮግራም ምናምን ሲኖር ነው የምንገናኘው። እሱም በፍጹም እኔ ቤት ተገናኝተን ማንም ጋር ቤት መጥቶ አያውቅም። በቃ ቤታችን የሚመጣው ሶስተኛ ወገን ካንተ ውጪ የሄርሚዬ ጓደኛ ነው እና አክስቴ ትመጣለች። በቃ አክስቴ ቤት መምጣት ከጀመረች በኋላ ነው በቃ የሄርሜላ ጸባይም በጣም የተቀያየረው። እየሄደች አንዳንዴም ታድራለች። የሆነ ሰዓትማ 2 ሳምንት ምናምን በቃ በተከታታይ እየሄደች ታድራለች ምናምን በቃ።
አዎ ማለት ይኸውልህ ምን አለ መሰለህ፣ እኔ በጣም ታውቃለህ ስራ እንዴት እንደምሰራ ታውቃለህ አይደለ? አንድ ነገር ሲይዝ ብዙ ቦታ ረግጣለሁ፣ ብዙ ቦታ ገባለሁ፣ ብዙ ማስረጃዎችና መረጃዎችን ሰብስባለሁ አይደለ? ዞር ዞር እያልኩ አንዳንድ ሰዎችን እያገኘሁ እያናገርኩ ነበር፣ ስላንተም ጭምር ስለ እያናገርኩ ነበርና አብዛኛውን ሰው እንግዲህ የምሰማው ሰው ወደ አንተ ነው ጣቱን እየቀሰረ ያለው ቢኒ። ይህን ነገር ስለ እንግዲህ እንዳይከፋ እኔ ከማውቅህ አንጻር የእነሱ ቃል ሊያሳምነኝ አልቻለም። ግን ደግሞ ሁሉም ሰው ደግሞ ተመሳሳይ ነገር ነው እያወራ ያለው።
ውሸታም ናት እኮ ልጅ፣ አታውቃትም እንዴ?
አዎ አይ
ምን መሰለህ
ስለሷ ሳይሆን እያወራ ያለሁት አንደኛ የእህት ጓደኛ ያኔ ደውለላት ጥራት ብዬ ብቻዬን ነበር ያናገረችኝ።
ያኔ ስታናግረኝ እሷ ሙሉ በሙሉ አንተን ጥፋተኛ እያደረገች ነበር የእህቴ ጓደኛ።
እነሱ በያሏትን እኮ ነው። አንተ አሁን ይሄንን አመንክ ልጄ?
ነው እያመንኩ አይደለም።
ቢኒ እኮ መናገር የማይችል ልጅ ነው።
አውቃለሁ። አይ እኔ ስለ ቢኒያም አውቃለሁ እኮ ብዙ ነገር፣
እሱ መናገር ስለማይችል ነው እንጂ ያቺ ልጅቷ እኮ ለዛው አክስቷ አሁን አብራ ልጅቷም በቃ ምን የሴትና ሴት ልጆች አሉን ምን ብለን እንናገር?
ያው ልክ ነው። አይ መረጃ አይናቅም በሚል ነው እኔ እንግዲህ ያው